Congra, congra, congra፣ እንኳን ደስ ያላችሁ። እንግዲህ የአብርሽ ወዳጆች ማለት ነው 400K ሙልት ድፍን አደረጋት ማለት ነው። ምንም ማድረግ አይቻልም። እንኳን ደስ አላችሁ። አብርሽ እንኳን ደስ አለ፣ እንኳን ደስ አለ። በቀጣይ ግማሽ ሚሊዮን እንግዲህ በግማሽ ሚሊዮን እንገናኝ። አዎ እንገናኝ። ታዲያ እኛንም እንዴ እኛንም ማየት ታርጉን። ሩብ እንኳን አወጣል አድርጎብን። ለማንኛውም ደስ ብሎኛል። ብዙ የተባልክበት፣ ብዙ የሆንክበት፣ እውነት ለመናገር ሰው ያለ ድካም ያለ ልፋት እዚህ ደረጃ ላይ አይደርስም። በጣም ብዙ ተብሎበት ነው እዚህ ጋር የደረሰው። እና አንዳንድ ጊዜ ዩቲዩብ ሲባል የሌላችሁን ባህሪ የሌላችሁን ማንነት በሰዎች ዘንድ ያሰጣችኋል። ምክንያቱም ሰዎች የሚያምኑት በአይን የሚያዩትን ብቻ ስለሆነ ማለት ነው። የሁላችንም ልብና ኩላሊት የሚመረምር አምላክ ደግሞ ሁላችንም ልብ ያያል። ግን እኔ እዚህ በመድረስ ደስተኛ ነኝ። ምክንያቱም የዩቲዩብን ባህሪ ስለማውቀው በማንም ሰው ከፍ በማለት አልከፋም፣ ዝቅ በማለትም አልደሰትም። ስለዚህ congra ብያለሁ ወንድሜ፣ ወዳጅ ዘመዶች ሁላ እንኳን ደስ አላችሁ። እንግዲህ እናንተ ቤቱን follow አድርጉ አልኩ እንዴ? አዎ follow አድርጉ፣ like አድርጉ። የተሰማችሁን ሀሳብ አስተያየት ደግሞ ደስታችሁን በ comment ግለጹ። እወዳችኋለሁ። መልካም ጊዜ። ቻው ቻው።
ሰዎችን physically አይታችሁ አትገምቱ። አንዳንድ ሰው ዛሬ እንደ ተራ ሰው የምታዩት ሰው ነገ ለመጨበጥ ከባድ ሊሆንባችሁ ይችላል። Don't judge anyone by appearance። የሰውን ልጅ እንዲህ አይታችሁ፣ ንግግሩን አይታችሁ፣ ገንዘብ እንደሌለው አይታችሁ judge አታርጉ። ትጸጸታለህ። ሰውን ባለባበሱ፣ በገንዘቡ፣ ዛሬ ባለው ሁኔታ አዋርደኸው እድሜ ዘመንህን ልትጸጸት ትችላለህ። የእግዚአብሔር favorite ሊሆን ይችላል ያ ሰው። አትሳሳቱ። Be careful። ከባድ ስህተት ነው የምትሰሩት። የሰውን ልጅ ባለው ነገር አትገምቱ። ከአምላኩ ጋር ያለውን fellowship አታውቅም። እግዚአብሔር ከየት አንስቶ የት እንደሚያደርሰው አታውቅም። ነገ ምን እንደሚሆን አታውቅም። በተለይ ታዳጊ ልጆችን አታሳዝኑ። የህይወትን እጣ ፈንታ የሚወስን ሰው ሊሆን ይችላል። Don't know። ነገ ለእግዚአብሔር ብቻ ነው የተሰጠው። ማን ምን እንደሚሆን ነገ አይታወቅም። ዛሬ ላይ ሰውን ጀጅ አታርጉ። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ማንንም ሰው ንቀት አታሳዩ። በእድሜ ዘመናችሁ ሰውን ሁሉ እኩል ነው ማሰብ ያለባችሁ። ምክንያቱም የዛሬ እረኛ የነገ ንጉሥ ነው። የእግዚአብሔር ሚዛንና ፍርድ እንደ ሰው ቢሆን እስቲ ያስቡት። የት ነበር ምንሆነው? ሰው ፊትን ያያል፣ ሰው ብርህን ያያል፣ ሰው አለባበስህን ያያል፣ ሰው brand ህን ያያል። እግዚአብሔር ግን የዛሬ ሁኔታህን አያይም፣ ጫማህን አያይም። ነገህን already እግዚአብሔር ዛሬ ለሱ ካለ ፍቅር
እንደ ኢትዮጵያዊነቴ አንዳንዴ በጣም ነው ማፍረው፣ በጣም ነው የሚያስጠላኝ ጌታ።
አሁን እኔ ባንቺ ልሳቅ ወይስ ላልቅስ? በነገራችን ላይ ከሰደብኩሽ፣ የሆነ ነገር አስተያየት ማለት በመጥፎ ከመለስኩልሽ ከአንቺ በምንም ስለማልሻል ጥቂት ምክር መክሬሽ ልረፍ። በዚህ አጋጣሚ ይህ ሁለት ሶስት ዲግሪ ተሸክሞ መዞር እውቀት አይደለም። ዋናው ነገር ጭንቅላት ነው። ምናልባትም እኔ እስከ 10 ተምሬ ወይ ከኔ በታች ሰባት ስምንት ተምሮ ሁለት ዲግሪ ሶስት ዲግሪ ከያዘው የሚበልጥ ጭንቅላት ያለው ሰው እንደሚኖር አትርሺ። ስለዚህ ሲቀጥል ደግሞ የተማረው ላልሹ ያልተማረውም ላልሹ በአሁኑ ሰዓት ወረቀት ለእውቀት ብቻ መማርን ለእውቀት ብቻ ተጠቀሙት። የኛ የኢትዮጵያውያኖች ትልቁ ችግር መማርን ግዴታ ከመንግስት ስራ ጋር የምናገናኘው ነገር አለ። እኔ ለእውቀት ብማር ራሱ ለእውቀት ነው መማር የምፈልገው እንጂ የመንግስት ስራ ለመያዝ እና የመንግስት በወር 10,000፣ 5,000፣ 6፣ 7,000 ለመጠበቅ አይደለም። ብማር፣ አልተማርኩም። ብማር ግን እኔ እውቀቴን ለማስፋት ያክል ብቻ ነው ልጠቀምበት የምፈልገው። የራሴን እውቀት ተጠቅሜ የራሴን ስራ መስራት እንጂ የምፈልገው እጄን አጣጥፌ የመንግስትን ስራ መጠበቅ አልፈልግም። ስለዚህ ደግሞ ዋንትያ እየተማረችሁን አትማር ምንም የምታውቁት ነገር የለም። እናንተ የምታውቁት ያወራችሁን ብቻ ነው፣ ፊት ለፊት ያያችሁትን ብቻ ነው። ተግባባን እንጂ ዝም ብሎ ሰው ላይ በቃ የሆነ ሰው አገኘ ብላችሁ እንደዚህ ዙሪያ ጥምጥም መኖር አይጠበቅባችሁም። እኔ እሷ የሰራችሁን ሰርቼ አልፌ የተሻለ ቦታ ልድረስ የሚለው ላይ ብትሰሩ የተሻለ ነው። 24 ሰዓት ቁጭ ብላችሁ ስለተለወጠ ሰው ማውራት ማለት ራስን አይለውጥም። ራሳችሁን መለወጥ ከፈለጋችሁ ተማርኩም አልተማርኩም እንዴት ነው እሷ የደረሰችበት ቦታ ወይም የእሷን ዝና ላገኘው የምችለው የሚለው ላይ ትኩረት ብታደርጉ ጥሩ ነው። አሁን አንቺ የተማረው ኢትዮጵያዊነቴ ያሳፍረኛል፣ ያስጠላኛል። ቀይሪያ ቀይሪ። የት ነው ያለሽው አሁን? ቀይሪና አመዳም አድርገው ከታች ወደ ላይ እንደ ኳስ እያነጠሩ ሲያኖሩሽ የዛኔ ልክ ይገባሽ። ብዙዎቻችን ድክመታችን የሆነ ነገር ላይ አንድ ሰው ስራ ሲሰጠው ወይም ስራ ሲያርፍ በትምህርት ብቻ የምታገናኙት አላችሁ። ትምህርት ብቻ የማይፈልግ ነገር አለ፣ ጭንቅላት ብቻ የሚፈልግ። ስለዚህ በዋንትያ ብዙ አትንጨርጨሩ። በቃ መሆን ያለበት ነገር ሰው ሳይሆን ፈጣሪ ያደረገላት። አራት ነጥብ። እንደሷ ሰርታችሁ ተለወጡ። ገብቶሻላ حبيبتي? Bye bye።
Double tap እያደረግን።
ሚዜ ምንድን ነው guys? በእንግሊዝኛ guys ምንድን ነው?
33 double tap።
Okay, bridesmaid.
በጣም ታስተረጉሙ የለ እንዴ? በጣም እኔ አሁን እሱ ጠፍቶኝ።
ኧረ ችግር የለም። I will be ያንተ bridesmaid ሁሉ ቀን።
How?
Bridesmaid.
How? ወንድ አይደለ እንዴ ለወንድ መሆን የሚችለው? ወይስ እኔ ሚስት ነኝ? Subscriber.
I will be ያንተ ሚስት bridesmaid.
53 subscriber.
53 guys, ሂድን subscribe አድርጉ። Even የኔ ነው guys, please subscribe. Guys, ስንት subscriber አለኝ እኔ? Guys, ስንት subscribe አለኝ?
አይመሽም አንቺን ሳላስብ በፍቅርሽ ተይዤ።
Guys, ስንት subscribe አለኝ? አራት። Oh my gosh, እኔ 411።
Damn, damn.
And
1000, 1000, 1000 ገብተን እንወጣለን። 1000.
Okay, ችግር የለም። Guys, guys, 100 guys, ሂድ የኔ bio, even Yabs, guys, subscribe አድርጉ to Yab's channel and የኔ's ሂድ የኔ profile, click the link, guys, and subscribe አድርጉ guys.
Double tap, guys.
500 እፈልጋለሁ። በእውነት 3 ቀን በኋላ 1000 subscriber እፈልጋለሁ። You know Yab, እኔ መስራት in YouTube like 3 ቀን በፊት ምናምን I think, like ትንሽ ቀን ምናምን። Guys, subscribe. Guys, 100 ሙሉ for Yab.
Yeah, 100 እንሙላ ቢያንስ። በስመ አብ።
Guys, 100 subscriber, guys, go.
የዋህነቴና ሰውን ከልክ በላይ ማመኔ ብዙ ዋጋ አስከፍሎኛል። በእኔ ምክንያት ሰው እንዳያዝንብኝ ስጠነቀቅላቸው፣ እነሱ ግን እኔን ለማስከፋት የማያደርጉት ነገር የለም። በሕይወቴ ትልቁን ስህተት የተሳሳትኩት ለእኔ ግድ ለሌላቸው ሰዎች በሕይወቴ ውስጥ ትልቅ ቦታ መስጠቴ ነው። ወዳጄ፣ የሰው ልጅ ዝቅ ብለህ ስትቀርበው ርካሽ ትመስለዋለህ። ስለዚህ ለማን ዝቅ ማለት እንዳለብህ በደንብ እወቅ። በዝምታዬ ውስጥ ብዙ የምናገራቸው ነገሮች እንዳሉ ሁሉ በሳቄ ውስጥም ብዙ የምደብቃቸው ህመሞች አሉኝ። ወዳጄ፣ የሳቁ ጥርሶች ሁሉ ደስተኛ አይደሉም። ሲከፋቸው እኮ ነበርኩ፣ ሲከፋኝ ነው የሌሉት። ያሰብኩበት ባልደርስም የነበርኩበት አይደለሁም። ስለዚህ መራመዴን አላቆምም። እንኳን ዛሬ እነዚህ አላልፋቸውም ያልኳቸው ከባድ ብዙ ቀናትንም አልፌያለሁ። ስለዚህ ለራቁኝ ሰዎች አልጨነቅም። ለሰዎች ይቅርታ ማድረግ በጣም ቀላል ነገር ቢሆንም በፊት የነበረንን እምነት መልሶ ማግኘት ግን በጣም ከባድ ነገር ነው። ምክንያቱም እምነት ሲሰበር ይቅርታ ትርጉም ያጣል። መቼም ቢሆን በጣም ስለሚወደኝ አይቀየመኝም ብለህ ስህተት አትስራ። በጣም መውደድ የቻለ ልብ በጣም መጥላት ስለሚችል።